ጤና ይስጥልን ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ጀምረዋል። አብራችሁን ቆዩ። ተመሳሳይ ይዘት ያላቸው የአዲስ እይታ መረጃዎች ወደ እናንተ እንዲደርሳችሁ subscribe፣ share፣ like፣ comment ማድረጉን አትዘንጉ። የትግራይ ኃይሎች ከመንግስት ጋር የሚደራደር ቡድን ማቋቋማቸው ተገለጸ። በሰሜን ኢትዮጵያ ለ20 ወራት የዘለቀውን የእርስ በርስ ጦርነት በሰላም ለመቋጨት ለሚደረገው ድርድር የሰላም ቡድን መቋቋሙን የህወሀት ቃል አቀባይ ለአጃንስ ፍራንስ ፕሬስ የዜና ወኪል ተናግረዋል። ከትግራይ ክልል ጋር ለሚደረገው ድርድር የመንግስት ተደራዳሪ ኮሚቴ ስራ መጀመሩን ባለፈው ሳምንት ለመጀመሪያ ጊዜ ካደረገው ስብሰባ በኋላ ማስታወቁ ይታወሳል። የህወሀት ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ማለታቸው በዘገባው ያስነበበው ኤኤፍፒ በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴ ተቋቁሟል ብለዋል። ተደራዳሪ ሊሆኑ የሚችሉ ግለሰቦች እነማን እንደሆኑ እንዲሁም ቁጥራቸውን በተመለከተ ግን የተባለ ነገር የለም። ከትግራይ ኃይሎች ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን የኢትዮጵያ መንግስት አቋሙን ያስታወቀ ሲሆን፣ ከዚህ በፊት በህብረቱ ላይ ያላቸውን ቅሬታ የገለጹት የትግራይ አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት ጌታቸው ረዳ፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚደንት ኡሁሩ ኬንያታን ማካተት አለበት ብለዋል። ከዚህ ቀደምም የትግራይ አመራሮች የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጎ ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸውን ቅርበት እንዳሳሰባቸው መግለጻቸው ይታወሳል። የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ወር ለአፍሪካ ህብረት ሊቀመንበርና ለሴኔጋሉ ፕሬዚደንት ማኪሳል በላኩት ደብዳቤ ተቋሙ ላይ ያላቸውን ቅሬታ ገልጸዋል። የአፍሪካ ህብረት በጦርነቱ እንዲሁም በጦር ኃይሎች የደረሰብንን ግፍ እንዳላየ ዝምታን መምረጡ የህብረቱን መሰረታዊ መርሆች ክህደት ነው ብለዋል። የአፍሪካ ህብረት ሊቀመንበር እንዲሁም ከፍተኛ ተወካዮቻቸው በህብረቱ አሰራር የሰላምና የጸጥታ ምክር ቤትን የሚያቋቁም ፕሮቶኮል መሰረት አቋም አለመውሰዱን በመጥቀስ የተጣለበትን ኃላፊነት አልተወጣም ስንል በተደጋጋሚ አውግዘናል። በትግራይ ህዝብና መንግስት አቋም መሰረት የአፍሪካ ህብረት ኮሚሽን አመራር ከውድቀቶቹ ተምሮ አመኔታውን ለማግኘት ስራ መስራት አለበት ብሏል ደብዳቤው። አቶ ጌታቸው በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትን በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸው ዘገባው አስነብቧል። ከትግራይ በኩል ከምዕራብ ትግራይ በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ የተናገሩ ሲሆን፣ ከኢትዮጵያ መንግስት በኩል ግን የተቀመጠ ቅድመ ሁኔታ የለም። የሰላም ውይይቱን በተመለከተ ህገ መንግስታዊነትን ባከበረ፣ የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበት ገዢው ፓርቲ ብልጽግና መወሰኑን ከመግለጽ በተጨማሪ የተሰጠ ምንም አይነት ዝርዝር መረጃ የለም። በመንግስት በኩል የተቋቋመው የሰላም አማራጭ አብይ ኮሚቴ የአሰራርና ስነ ምግባር አካሄድ ላይ ተወያይቶ ውሳኔ ማስተላለፉ እንዲሁም ንዑሳን ኮሚቴዎች መደራጀታቸውና ኃላፊነቶች ተከፋፍለው ስራ መጀመሩን ባለፈው ሳምንት ተገልጿል። የመንግስት ተደራዳሪ ኮሚቴ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን ሰባት አባላት እንዳሉትም ተገልጾ ነበር። ከአቶ ደመቀ መኮንን በተጨማሪ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ በኮሚቴው ውስጥ ተካተዋል። በተጨማሪም የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጄኔራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር፣ የብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ከፍተኛ ኃላፊ አምባሳደር ሐሰን አብዱልቃድር የኮሚቴው አባል ናቸው። ከትግራይ ክልል አመራሮች ጋር መቼ ውይይት እንደሚጀመር ሆነ የት ይሆናል የሚለው ላይ እስካሁን ከሁለቱም ተደራዳሪ ወገኖች በኩል የተገለጸ መረጃ ባይኖርም ከትግራይ በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ ቀርቧል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፉና በሚሊዮኖች የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በሁለቱም ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉ መሰረተ ልማቶች ተቋርጠው መቀጠላቸው ህዝቡን ለፈተና እንደዳረጉት የረድኤት ድርጅቶች ይገልጻሉ።